ሀሳብ በአካባቢያችን ላይ ያሉ ነገሮች ስልካችን፣ ወንበር፣ መኪና፣ አውሮፕላን እንዲሁም የመሳሰሉት አንድ የጋራ የሚያደርጋቸው ነገር አለ። ያም ደግሞ በመጀመሪያ ደረጃ በሰው አእምሮ ውስጥ መጸነስ መቻላቸው ነው። ብዙዎቻችን ብዙ ነገር እንደምናስብ እንናገራለን። ግን ምን ያህሎቻችንን ስለምን እንደምናስብ አስተውለን የምናውቀው? በቀን ውስጥ እስከ 75,000 ያህል ሀሳቦችን በቀን እንደምናስብ ይነገራል። ታዲያ በሚገርም ሁኔታ 90% ያህል የሚሆኑ ሀሳቦች ካለንበት ቀን ቀድሞ ካለው ቀን ጋር ተመሳሳይ የሆኑ ናቸው። ለዛም ነው የብዙዎቻችን ህይወት በጣም የድግግሞሽ አይነት የሚሆነው ማለት ነው። ታዲያ የብዙዎቻችን ህይወት ለውጥ የሚመሰርተው በቀረው በ10% በሚሆነው የተለያየ ነገር በምናስብበት ሀሳብ ነው ማለት ነው። ጠዋት እንነቃለን፣ በተመሳሳይ መንገድ ወደ ስራ እንሄዳለን። ስራ ላይም ተመሳሳይ ሰዎች እናገኛለን፣ ተመሳሳይ ወሬ እናወራለን። በለመድንበት መንገድም ተመልሰን ወደ ቤታችን እንመጣለን። ይህም ማለት ይሄ ሁሉ ድግግሞሽ ህይወታችን ውስጥ ኖሮ ሳለ ነገር ግን 10% በሚሆነው ክፍተት ውስጥ የምናደርጋት ትንሽ ለውጥ ህይወታችን ውስጥ ለሚከሰቱ ለውጦች መንስኤ ነው ማለት ነው። እናም ይሄንን አጭር የህይወታችን ክፍል በጣም ልንንከባከበው ይገባል ማለት ነው። ብዙ ትኩረት ልንሰጠው ይገባል ማለት ነው። ታዲያ ይሄን ያህል ስለ ሀሳብ ትልቅነት ካወራ እስቲ ምን ያህሎቻችንን ስለምናስበው ሀሳብ አስበን የምናውቀው? ቆም እንበልና እስቲ ራሳችንን እንፈትሽ። የተለያዩ ሰዎች የተለያየ ነገር ያስባሉ። አንዳንዶች ትልልቅ ነገሮችን ማሰብ ሲችሉ፣ አንዳንዶች ደግሞ ትንንሽና ተራ ነገር ያስባሉ። ህይወታችን ውስጥ የሚያጋጥሙን አንዳንድ ውድቀቶች እንዲሁም ደግሞ ህይወታችን ላይ ትልልቅ ነገሮች ሲሆኑ የማንመለከትበት አንድ ምክንያት ትንሽ ሀሳብ ከማሰብና እንዲሁም ትልቅ ነገሮችን ካለማሰብ የሚመጣ ነው። ታዲያ ይሄንን ስንል በተሳሳተ መልኩ ልንረዳው የማይገባ ነገር ቢኖር ትልቅ ነገር ማሰብ መቻል ማለት ወደፊት ላይ ለምናከናውነው የመጀመሪያ መንደርደሪያ ነጥብ እንጂ ኋላ ላይ ተከትለው የሚመጡ ነገሮችን ለማድረግ ፈቃደኛ ባልሆንበት ሁኔታ ላይ ዝም ብሎ ቅዠት ነው የሚሆንብን ማለት ነው። አስተሳሰባችን ትልቅ መሳሪያ ነው፣ ልንቆጣጠረው ይገባል። ዓለም እንደፈለገች ወደ ፈለገችበት አቅጣጫ እንድትጠቁመን መፍቀድ የለብንም። በአብዛኛው ትንንሽ ነገሮችን ብቻ እንድናስብ የሚያደርጉ፣ ትልልቅ ነገሮችን ማየት እንዳንችል እንዲሁም ደግሞ አቅማችንን አውርደን እንድንመለከት የሚያደርጉ ሀሳቦች የሚመጡት የቅርብ ከምንላቸው ቤተሰብ እንዲሁም ጓደኞቻችን ነው። ያም የሚሆነው ለእኛ ካላቸው ጥላቻ የተነሳ ሳይሆን ነገሮችን በራሳቸው መነጽር ብቻ ስለሚመለከቱ እንዲሁም ስለሚወዱን ነው። እናም ሳያስቡት ይህንን ትንንሽ ነገሮችን ብቻ እንድናስብ የሚያደርገውን መርዝ ወደ አእምሯችን ይረጩታል። ሰው ምን ይልሃል፣ ሰው ምን ይልሻል፣ ባይሳካልህስ፣ ብትወድቅስ፣ ብትከስርስ የሚሉ ሐዘኔታ የሚመስሉ ነገር ግን በጣም እጅግ ጎጂ የሆኑ ሀሳቦችን ወደ አእምሯችን ያመጡልናል። እኛም ታዲያ ለእንደዚህ አይነት ሀሳብ ምንም አይነት ጆሮ መስጠት የለብንም። ምክንያቱም ህይወታችን ውስጥ ትልልቅ ነገሮችን ማየት እስካልቻልን ድረስ ምንም አይነት ትልቅ ነገር ህይወታችን ላይ አይሆንም ማለት ነው። እንደ ኢትዮጵያ ባለ ሀገር ውስጥ አብዛኛው ከድህነት ጠለል በታች በሚኖርበት ሁኔታ ውስጥ፣ የአብዛኛው ህይወት ከእጅ ወደ አፍ በሆነበት ሀገር ውስጥ ከዛ ያለፈ ትልልቅ ነገር ማየት እስካልቻልን ድረስ እኛም ተመልሰን ያንኑ ህይወት እንድንደግም ነው የሚሆነው ማለት ነው። እናም የምንቀበላቸውን ምክሮች መፈተሽ ይኖርብናል። ምክንያታዊነታቸውንም ማረጋገጥ ይኖርብናል። እናም ታዲያ ይሄን ያህል ስለ ሀሳብ ካወራን እንዴት ነው ትንንሽ ሀሳቦችን በመተው ትልልቅ ነገሮችን ማሰብ የምንችለው? በመጀመሪያ ደረጃ ራሳችንን ልንፈትሽ ይገባል። ትንንሽ ነገሮችን የምናስብባቸውን ቦታዎች አስቀድመን መለየት ይኖርብናል። አንድ ተማሪ ፈተና ኖሮት ያልተዘጋጀ እንደሆን ስለዛ ፈተና ምንም አይነት ጥሩ ነገር ውስጡ አይፈጠርም። ምክንያቱም ጥሩ ዝግጅትን ስላላደረገ።
እናም ብዙዎቻችን ህይወታችን ላይ ባሉ ነገሮች ራሳችንን አውርደን የምንመለከትበት አንድ ምክንያት በዛ ነገር ላይ ጥሩ ዝግጅት ባለማድረጋችን የተነሳ ነው። እናም በመጀመሪያ ደረጃ ራሳችንን አውርደን በምንመለከትባቸው ቦታዎች ላይ ራሳችንን ብቁ አድርገን መገኘት ይኖርብናል። የሰው ልጆች የማናውቀው ነገር ያስፈራናል። ስለማናውቀው ነገር በልበ ሙሉነት መናገር አንችልም። ስለዚህም አስቀድመን ስለዛ ነገር ጥናት ማድረግ ይጠበቅብናል። በሁለተኛነት ደረጃ ደግሞ አካላችንና አካባቢያችን አስተሳሰባችን ላይ ትልቅ ጫና ያሳድርብናል። አንድ አካሉ ንጹህ ያልሆነ ሰው በሰዎች መሃል በድፍረት እንደፈለገ አይንቀሳቀስም። አንድ አካሉ ንጹህ ያልሆነ ሰው አንዲት የሚፈልጋትን ሴት በድፍረት ሄዶ ማናገር ይከብደዋል። ሴቷም እንደዛው። እናም የአስተሳሰባችን ለውጥ አካላዊና አካባቢያዊ ሁኔታዎቻችንን ከመለወጥ ይጀምራል ማለት ነው። Exercise ኦችን ማድረግ እንዲሁም ጤናችንን ከመጠበቅ፣ ምክንያቱም መጥፎ ሁኔታ ላይ ያለ ሰው ትልቅ ነገርን ለማየት ይቸገራል። ከዛም ባለፈ አካባቢ ስንል ቤተሰቦቻችንና በአቅራቢያችን ላይ ያሉ ጓደኞቻችንን ያካትታል። ያንንም ስንል መጥፎ ምክር የሚለግሱንን ሰዎች ከህይወታችን ልናስወጣቸው ይገባል ማለት ነው። በተቃራኒው ደግሞ ይጠቅመናል ብለን የምናስባቸውን ሰዎች ወደ ህይወታችን ልናስጠጋቸው ይገባል። ያንንም ለማድረግ ጥሩ መጽሐፍቶችን ከማንበብ ይጀምራል። እንዲሁ ልብ ወለዶችን ሳይሆን በተለያዩ ርዕሶች ላይ ለምሳሌ ስለ ፍቅር፣ ስለ ቢዝነስ፣ ስለ ጊዜ አጠቃቀም፣ ስለ ታማኝነት እንዲሁም ሌሎችንም መጽሐፍቶች በማንበብ ራሳችንን ልናሻሽል ይገባል። በሶስተኛነት ደረጃ ደግሞ ከስልካችን ጋር ያለን መስተጋብር ነው። ስልካችንን በቀን ውስጥ 400 ጊዜ እንደምንከፍት ይነገራል። እናም ስልካችን ላይ የምናዳምጣቸው ሙዚቃዎች፣ የምናያቸውን ነገሮች ልንወስንና ልንቆጣጠር ይገባል። ማንኛውንም አይነት ነገር ዝም ብለን ስልካችን ላይ ማስቀመጥ አይጠበቅብንም። Wallpaper ኦቻችን ላይ ጠቃሚ የሆኑ እኛንም ሊያነቃቁ የሚችሉ ነገሮችን በማስቀመጥ አይምሯችን ትልልቅ ነገሮችን እንዲያስብ ፕሮግራም ማድረግ እንችላለን። እንዲሁም በመጨረሻ ራሳችንን መጥፎ ነገር እያሰብን ባገኘን ቁጥር ከዛ ሀሳብ ራሳችንን በመገደብ ሆን ብለን ጥሩ ጥሩ ነገሮችን በማሰብ፣ ለአእምሯችንም ጥሩና ገንቢ ነገሮችን በመመገብ፣ ትንንሽ ሀሳቦችን በመተው ትልልቅ ነገር ማሰብ እንድንጀምር ማድረግ እንችላለን ማለት ነው። እናም ለራሳችን ያለን አመለካከት የወረደ አይሁን። ትንንሽ ነገሮችን አናስብ። ወደፊታችንን ስናስብ ትልልቅ ነገሮችን ማሰብ ይልመድብን። ትልቅ ነገሮችን ማድረግ እንደምንችል ደግሞ እንመን። ከዛም ባለፈ ደግሞ ተከትለው የሚመጡ ስራዎችን ለመፈጸም እንዘጋጅ።